ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁት የምትገኙት በቢላል ቲቪ የቢላል የመዝናኛ ሰዓታችን ነው። በዚህ ሰዓታችን ደግሞ የጨዋታና የምስጋና ፕሮግራማችን ላይ ትገኛላችሁ። እንግዲህ ከወንድማችን ኡስታዝ ካሊድ ክብሮም ጋር እንግዲህ ያደረግነውን ቆይታ ባለፈው ሳምንትም ክፍልን አንድ ተመልክታችኋል። አሁን ደግሞ ክፍል ሁለት ወደ እናንተ የምናደርስ ይሆናል። ኡስታዝ፣ ያው እንግዲህ ከካሜራ ጀርባም በጣም ብዙ ተጫዋች ነህ። አሁንም ተጫዋችነትን ላለማቆም ከጥያቄ ልጀምር። በ5 ሰከንድ የምትመልሰው ማለት ነው። ከዛ በኋላ ቀሪዎቹን ያው እንግዲህ ባለፈው ሳምንትም እንዳስተዋወቅናቸው የዳዕዋ ዘመንህን አንዳንድ ነገሮችም እንጨዋወታለን ማለት ነው። ዝግጁ?
ቢስሚላህ።
እሺ። አንድ ሰው ደስተኛ ለመሆን ምን ይፈልጋል?
ራሱን ማወቅ።
ተጨባጭ ውበት የሚባል ነገር አለ ብለህ ታስባለህ?
አዎ።
ያው ብዙ ልታወራ በሰከንዷ ስትመጣበት። እሺ፣ በ Spanish አንድ ቃል ተናገር።
ተጨባጭ ውበት ማለት ነው።
እኔ እንጃ። አዎ አልክ እንግዲህ። አዎ አልክ እንግዲህ። ለምንድን ነው አዎ ያልከው?
ማለት እኔ የተረዳው ተጨባጭ ውበት ማለት ሁላችንም የምንስማማበት ውበት የምንለው ነገር አለ። ሁሉም የማይስማማበት ደግሞ ውበት አለ። Which means beauty is in the eye of beholder፣ ውበት እንደ ተመልካቹ ነው የሚባለው ነገር አለ። ግን የሆኑ ሰዎች ሁላችንም ተስማምተን ይሄ ነገር ውብ ነው እንላለን። ተጨባጭ ውበት አለ። ተጨባጭ ያልሆነ ደግሞ ውበት አለ ብዬ አስባለሁ።
አዎ፣ ሁሉ ሰውም ሊስማማበት የሚችልም አይስማማበትም። እሺ ጥሩ። ወደ ኋላ ተመልሰህ መጓዝ ከቻልክ ወደ የትኛው ጊዜ ትሄዳለህ?
ሁሉም ጊዜዎችን ስለምወዳቸው ወደ ሁሉም መሄድ እፈልጋለሁ። ነው መምረጥ ግዴታ ነው?
አንዱን ምረጥ።
አንዱን ብቻ። ከ17 እስከ 21 ያለው ጊዜ።
እስኪ ከዛ አንድ ትዝታ እስኪ ያጫውተን።
19 ኢስላምን ያወቅኩበት ነው። ስለዚህ 19 ለምንድን ነው የምትወደው ብለህ ከዚህ በፊት last time ጠይቀኸኝ ነበረ። 19 ዓመቴ ላይ ኢስላም የተቀበልኩበት ነው። 19 ዓመቴን በጣም ወደዋለሁ። እና 20 21 ምናምን ምናምን ላይ በጣም energetic power የነበረኝ ጊዜ ነበር እና በብዙ ነገሮች እና እነዛን ጊዜያቶች እወዳለሁ። መጽሐፍ memorize ማድረግ ከፈለግኩኝ 20 ገጽ፣ 30 ገጽ ባዮሎጂ መጽሐፍ ላፈዝ እችላለሁ። ባዮሎጂ መጽሐፍ ታፈዛል አላህ ያሳይ፣ አእምሮዬን ዝም ብዬ ስረብሸው ነው እንጂ አሁን ግን ያ ማድረግ አይቻልም።
አሁንማ ይከብዳል። ብዙ ሀሳብም አለ። ለመጓዝ በጣም የምትፈልግበት ቦታ ለመሄድ ማለት ነው።
ማለት
መሄድ የምትፈልገው ሀገር እንደማለት ነው።
ሀገሮች ብዙ ሀገር መሄድ እፈልጋለሁ።
ያው አንዱን ጥራ፣ አንድ አንድ ብቻ።
አንድ ብቻ ይከብደኛል። ግን ከመሄድ ከምፈልግባቸው ሀገሮች መካከል አንዱ ጃፓን ነው።
ጃፓን። እሺ፣ ይሳካል ብለን እናስባለን።
ኢንሻአላህ።
13ኛ ጥያቄ።
ግን ኡስታዝ ምን ያደርጋል ጃፓን?
ምን አውቃለሁ።
እስቲ ለማንኛውም ጃፓን ቢሆን ጥሩ ነው። እሺ።
ወዛ መልስ ደግሞ ለምን እንደሄድክ እንጠይቅሃለን።
ኢንሻአላህ።
እሺ፣ 13ኛ ጥያቄ፣ ታሾፋለህ?
አይ፣ አላሾፍም፣ ቀልዳለሁ።
ተወዳጅ የልጅነት የቴሌቪዥን ትርኢት የምታስታውሰው?
የልጅነት ትርኢት?
አዎ፣ በልጅነት ስታየው የነበረ ትርኢት።
ልጅ እያለን እኮ ብዙዎቻችን ህብረት ትርኢት አይተናል። ሌላ ምን ትርኢት አይተናል? ኢቲቪ ላይ ህብረት ትርኢት አላያችሁም? ህብረት ትርኢት ግን ትርኢት አይደለም የሚያሳዩን እኮ ሙዚቃ ነው።
አዎ።
ሙዚቃ ህብረት ትርኢት ይባላል። እኔ አላውቅም።
ያው እይታ ስለሆነ ያው እንግዲህ ትርኢት በሚለው እንውሰደውና ወይም ደግሞ ፕሮግራም በሚለው እናስተካክለው። እሺ።
በልጅነቴ እኔ ሻይና ቡና ፕሮግራም የሚያቀርበው ልጅ ሰለሞን ሹምዬ፣ የእሱ ፕሮግራም ይመቸኝ ነበር። ልጅ ተማሪ ነበርኩ በዛ ሰዓት፣ ደስ ይለኛል። እነዛ 50 ሎሚ የሚያቀርቡት ልጆች የት ገቡ? እነሱ ልጆች ግን እነሱ በጣም ድምጻቸው ደስ ይላል። ለፕሮግራሙ ሎሚ የሆኑ ልጆች ናቸው።
እንትንስ አባባ ተስፋዬ?
በጣም ልጅ እያለ አባባ ተስፋዬ ምናምን፣ አይ አባባ ተስፋዬ እንኳን
ጠጋ በል
እኔ ልጅ እያለሁ ከፍ ያለ እንትን ደስ ይለኛል። አባባ ተስፋዬ ያው በወቅቱ ማለት ለህፃናት ይሆናሉ፣ ግን አባባ ተስፋዬ ባይሆን ሬዲዮ ላይ ቅዳሜ ቅዳሜ ጠዋት የሆነ እንትን አላስታውሰውም። ቅዳሜ ጠዋት የሆነ እንትን የሚያደርግ ነበር፣ ትረካ ነው የሆነ ብቻ ድራማ ነገር።
የህፃናት።
የህፃናት፣ አዎ፣ ግን ረስቼዋለሁ።
እሺ፣ ፈልገን እናገኘዋለን።
ጥሩ ኡስታዜ፣ ያው እንግዲህ አንድ ሚስጥር እንድትነግረኝ እፈልጋለሁ። የቁርአን አስተምህሮትህ ብዙ ሰዎች በተለይ ደግሞ ወጣቶቹ በጣም ይደርሳል። በዛ ልክ ደግሞ ይገባቸዋል። በዛ ልክ ደግሞ በጣም ይወዱሃል። ለዚህ ሚስጥሩ ምንድን ነው?
ሚስጥሩ ምንድን ነው? ከባድ ጥያቄ ነው። አንተ እስካሁን ከጠየቀ ጥያቄ ይሄ ከባድ ጥያቄ ነው። እኔ በእኔ እይታ የራሴ understanding አለኝ፣ መወደድ ላይ የራሴ መረዳት አለኝ። የኔ መረዳት ነው አሁን share ማደርገው። ለምሳሌ ማንኛውም ሰው ቴሌቪዥን ከፍቶ የኔን ፕሮግራም ቢወደው፣ ፕሮግራም ቢያይ እና emotional attachment ከኔ ፕሮግራም ጋር ቢኖረው፣ የኔ መረዳት የመጀመሪያው ነገር አላህ በእኛ አንደበት ውስጥ የሚያስቀምጠው ብርሃን አለ። ያ ብርሃን ነው ሄዶ የሚያደምጠውን ሰው capture የሚያደርገው። ሰው የሚሰማው ሰው የሚያስበው ካሊድ የመሰጠው ነው የሚመስለው፣ ግን ካሊድ አይደለም የሚመስጠው። ካሊድ አይመስጥም። ካሊድ አይደለም የሚመስጠው። ተግባብተናል። ግን አላህ ሁን كن فيكون በሚለው ቃሉ የአላህን ቃል ስታብራራ፣ የአላህን ቃል በተረዳው መጠን ለሌሎች ስታደርስ ብርሃን አለው፣ light አለው። ያ light shine ያደርጋል፣ ያንጸባርቃል። ያ light ጉልበት አለው፣ ይቆጣጠርሃል፣ ውስጥህ ገብቶ ይቀመጣል። በጣም የሚገርም አንድ ቀን መንገድ እየሄድኩኝ ህፃናቶች ናቸው እና የተፍሲሩ ሰውዬ፣ የተፍሲሩ ሰውዬ ያውና ያውና ስሜን አያውቁትም። አየህ አሁን እነዚህ ህፃን ውስጥ የገባው አንድ ነገር አለ። በእኔ ትምህርት ውስጥ ቁርአን የሚባለው ነገር ውስጣቸው ገብተዋል እና ስሜን አያውቁትም፣ ረስተዋለች ስሜን። ግን ከስሜ የበለጠ ያስታወሳቸው ግን የቁርአኑ ሰውዬ፣ የተፍሲሩ ሰውዬ ነው። አይ that's reflection የምልህ ያ ነው። ስለዚህ የብዙዎች መሳብ የተሳቡት ለቁርአን ነው፣ የወደዱት የቁርአኑን light ነው፣ ብርሃን ነው። ይህንን light አንተ ስታወራው አንተ ላይ የሚሰጠው reflection አለ። ተግባብተናል። ለምሳሌ የሆነ ሰው ቆንጆ ነው ብሎ ቢያስብ አላህ እኮ ለእያንዳንዱ ሰው የሚሰጠው light አለ፣ ብርሃን አለ፣ ያ ኑር አለ። ያ ኑር reflect ሲያደርግ በዙሪያ ያሉ ሰዎች አንተን ይወዱሃል። ልክ mood እኮ ይጋባል አይደል? አሁን እኔ ዝም ብዬ ባዛጋ ብለው ባዛጋ ሁላችሁ ነው የምታዛጉት ተራ በተራ። ለምን mood ይጋባል። ልክ እንደዛው የቁርአን spirit ይጋባል። እና እኔ እናንተ እዚህ ቁጭ ብለን የቁርአን spirit ያደረግነው ሰው አሜሪካ የተቀመጠው ሰው control ታደርገዋለህ emotion ኑ። ምክንያቱም ቁርአን reflection ኑ በጣም powerful ነው፣ በጣም powerful ነው። ስለዚህ እኔ አላህ በቁርአን ውስጥ ያደረገው የ reflection መስተጋብር ነው ብዬ አስባለሁ። የመጀመሪያው። ሁለተኛ ፕሮግራም ሳቀርብ approach በጣም ወሳኝ ነው። ኦዲየንስን ማወቅ አለብህ። Content ፕሮግራም ይዘት ሊኖረው ይገባል። ሶስተኛ style ሊኖረው ይገባል። በምን style ነው address ማድረግ የምችለው? ለምሳሌ አሁን ዩኒቨርሲቲ ተማሪዎች ጋር እየዞርኩኝ የትምህርት ቤት እንትን ፕሮግራም አቀርባለሁ። ዩኒቨርሲቲ ተማሪዎች የተለያዩ ዩኒቨርሲቲዎች ጋር ሄጃለሁኝ እና ለዩኒቨርሲቲ ተማሪ የማቀርብበት approach እና እናትና አባቶችን ቤት ውስጥ ቁጭ ብለው የሚከታተሉ ፕሮግራም የሚከታተሉትን የምታናግርበት መንገድ የተለያየ መሆን አለበት። Style ኡ ሊለይ ይገባል። Content ኡ ይዘቱ መለየት አለበት። You have to know your audience፣ audience ን ማወቅ አለብህ። ብዙ ሙስሊም ወጣቶች audience ኣቸው እነሱን የሚያናግር ሰው ይፈልጋሉ ብዬ አስባለሁ። እነሱ ውስጥ ያለን ነገር የሚያንጸባርቅላቸው ሰው ይፈልጋሉ ብዬ አስባለሁ። እና እነዚህ ሶስት ነገሮች audience፣ content እና style ላይ focus አደርጋለሁ። ከዛ ውጪ እኔ ፕሮግራም ሳቀርብ ቁርአንም ፕሮግራም ይሁን የቁርአን ሀሳብ ይሁን ፕሮግራም ሳዘጋጅ እጨነቅበታለሁ። ከርዕስ ጀምሮ እጨነቅበታለሁ። እንዴት ነው ርዕሱን እንትን ሰዎችን አእምሮ capture ማድረግ የምችለው? ሰዎች ፕሮግራሙን ሊያዳምጡት መጀመሪያ ርዕሱን ማየት አለባቸው። ርዕሱን ሲያዩት ነው የሚሳቡት። ገባ አይተሃል? አሁን ዩቱብ ላይ ሰበር ምናምን ምናምን ሲል ሁሉም ሰው ያያል። ግን ምንም የተሰበረ ነገር የለም። ሰብር ምንም ነገር የለም። በቃ ሰብር አይሰጥም ራሱ ሰበር። ግን እነሱ ይገባ they know the psyche of the audience፣ audience ኡን psyche ውን ያውቁታል። እነዚህ journalist ኦች፣ አክቲቪስቶች ምናምን። So ስለምጨነቅበት ይመስለኛል፣ ለፕሮግራሜ ስለምጨነቅበት የኔ መጨነቅ የሆነ reflection ይኖረዋል ብዬ አስባለሁኝ። እና ለሚወዱኝ ሁሉ ከልብ አመሰግናለሁኝ። የምስጋና ፕሮግራም አይደል? አላህ አክብራቸው፣ አላህ ይውደድልን ብያለሁ።
አሚን። ያው አሁንም እዚሁ ጋር አልወጣም። አሁንም ሌላ ሁለተኛ ሚስጥር እንድትነግረኝም እፈልጋለሁ። የዳዕዋ አሰጣጥህ የራሱ የሆነ ፍሰት አለው። አሁንም ነካ ነካ አድርገህልኝ ነበረ። የራሱ የሆነ ሂደት አለው። አደረጃጀትህ እንዴት ነው የምታደርገው? የአደረጃጀቱ ሚስጥር ምንድን ነው?
አደረጃጀት የፖለቲካ አይደለም፣ አይደለም። እሺ፣ ሌላ ጣጣ ውስጥ እንዳትከተኝ እንለየው ብዬ ነው።
እሺ፣ አዎ፣ አደረጃጀት በጣም ወሳኝ ነገር ነው። ፕሮግራም ላይ ፕሮግራም ስትቀርጽ ርዕስ መጀመሪያ ርዕስ ትመርጣለህ። ርዕሱን ከመረጥክ በኋላ በርዕሱ ዙሪያ የሚሽከረከሩ ሀሳቦች እንዴት ነው ማግኘት የምችለው? ለምሳሌ አሁን እኔ personally ለምሳሌ society reformation በጣም ብዙ ጊዜ ፕሮግራም የማቀርበው መጀመሪያ ጭንቅላቴ ላይ ነው የማስበው። ለምሳሌ ልበልህ፣ society reformation አስባለሁ። ማህበረሰብ እንዴት ነው መታነጽ የሚችለው? እንዴት ነው መለወጥ የሚችለው? መቀየር የሚችለው? ኡማችን radical የሆነ change እንዲያመጣ፣ dynamic የሆነ change እንዲያመጣ ምን ያስፈልገዋል ብዬ አስባለሁ። ስለ ማህበረሰብ ህነጻ ሳስብ ቁርአን ስለ ማህበረሰብ ህነጻ ምን ይላል? ቁርአን ውስጥ እፈልጋለሁ፣ ሀሳቦችን እፈልጋለሁ። እና አንዳንዴ ሱራዎችን ዝም ብዬ random ልቀራ እችላለሁ። ከዛ በኋላ ከእኔ ሀሳብ ጋራ ሊደግፈኝ የሚችለውን አያቶች አወጣለሁ። በዚህ አያቶች ዙሪያ ሌሎች ሙፈሲሮች፣ ታላላቅ የቁርአን ሊቃውንቶች ምን ብለዋል ዳሰሳ አደርጋለሁ። ከዛ በኋላ social reform ን በቁርአን መነጽር ካየሁ በኋላ ሶሺዮሎጂዎች ምን ይላሉ ስለ social reform አያለሁ። ፖለቲከኞች ምን ይላሉ የተወሰነ ነገር ወስዳለሁ። እነዚህ መጽሐፎች ካገላበጥኩ በኋላ እሰበስባቸዋለሁ። ሁሉንም የጻፍኩትን እሰበስበውና አስቀምጠዋለሁ። አስቀምጠውና ይሄ ብፌ የሚመስለው የተለያየ አይነት፣ ምክንያቱም በየአይነት ነው የሚመስለው እንትኗ ከፖለቲካውም ከሶሺዮሎጂ፣ ምክንያቱም ስለ ማህበረሰብ ነፃ ነው። ከቁርአንም ከነብዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ ምናምን አቀርበውና ይህን እንዴት ነው የምቀመመው? ቅመማው ስራ የኔ ነው። ተግባብተናል። የቅመማው ስራ ይሄ ነው፣ የኔ ነው። ከዛ በኋላ ፕሮግራሙን ቀመመውና ቀምሜው ከጨረስኩ በኋላ ርዕሱን እንዴት ነው ቆንጆ ማድረግ የምችለው፣ እንዴት ነው ስተሙ ማድረስ የምችለው፣ ማስተማር የምችለው፣ style ኡ እሱ ላይ ያስብበታል። ስለዚህ አንድ ፕሮግራም ብዙ ሀሳብ ይፈልጋል ማለት ነው። የመጀመሪያው። ሌላኛው ደግሞ style ምን ምን ይሆናል መሰለህ? አንዳንድ ጊዜ ቁርአን ዝም ብዬ እቀራለሁ። ቁርአን ስቀራ የሚገርም ሀሳብ በወቅቱ reflect አደርጋለሁኝ፣ ተደቡር አደርጋለሁ። ያንን ሀሳብ ወዲያውኑ በጣም የሚገርም አንዳንድ ጊዜ እንደ ገጣሚ ከእንቅልፍ የምነሳበት ጊዜ አለ። ተኝቼ ስተኛ የማስባቸው ሀሳቦች ላይ አንዱ ቁርአን ውስጥ ያሉ አያቶች ነው ወይ እየቀራው ሊሆን ይችላል። በውስጤ እየቀራው የሆነ click ያደርገኛል። ከዛ ሀሳቡ ይመጣልኛል። ወዲያውኑ ስልኬን አነሳና ስልኬ ላይ ጽፈውና አሳድረዋል። ጠዋት ስነሳ በዛ ሱራ ዙሪያ ላይ ያገኘሁትን ሀሳብ እንዴት አድርጌ ነው ሰፋ አድርጌ ማድረስ የምችለው? እና ብዙ ጊዜ ፕሮግራም ሳቀርብ እኔን ያልነካኝን ነገር አላቀርብም። እኔ ጋር የሌለን ነገር ማለት እኔ ጋር የሌለ ነገር ስለ እኔን ውስጤን የማይበላኝን ነገር just artificially ፕሮግራም ማቅረብ አልፈልግም። ምክንያቱም ማን ያስገድደኛል? እኔ ፕሮግራም ነገ ዳዋ ባላደርግ ማንም እኮ የሚያስገድደኛል። እኔ ዳዋ ሳደርግ እኔ ጋር እኔን የሚነካ፣ ማህበረሰቡን የነካ፣ ውስጣችን ያለ መሆን መቻል አለበት።
አሁንም እዚሁ ዳዕዋ ላይ እንቆይና የወደፊት የዳዕዋ እቅዶች ይኖሩሃል ብዬ አስባለሁኝ። ምንድን ናቸው ብናውቃቸውስ?
አዎ፣ በዳዋው ሂደት ውስጥ ብዙ እቅዶች አሉኝ። ከእቅዶች መካከል በዋነኝነት አሁን እያደረግኩ ያለሁትኝ ሰዎች ለቁርአን የ Quranic awareness ነው እየሰጠው ያለሁትኝ። ሰዎች ለቁርአን ፍቅር እንዲኖራቸው፣ ውዴታ እንዲኖራቸው ቅምሻ ልትለው ትችላለህ፣ ማንቂያ ልትለው ትችላለህ፣ ማስታወሻ ልትለው ትችላለህ። እንደዚህ አይነት ዚክር ነው እየሰጠን ያለ ነው። ግን እኛ እንደ ኢትዮጵያ በጣም እድለኛ ሙስሊሞች ነን ብዬ አስባለሁኝ። ብዙ ኡስታዞች፣ ብዙ ዱዓቶች፣ ብዙ መሻይኮች፣ ብዙ ዑለማዎች ያሉባት ሀገር ናት። በገጠራማው አካባቢ ይሄ የ traditional ቂራት አለ። ያ traditional ቂራት ባሉበት አካባቢ ላይ ትልቅ የሆነ ስራ ተሰርቷልም እየተሰራም ይገኛል። ይህንን ለሚያደርጉ ዑለማዎች፣ መሻይኮች፣ ኡስታዞች ክብሬ ከፍ ያለ ነው፣ ምስጋናዬም የላቀ ነው። በዚህ አጋጣሚ በከተሞች ላይ modernized የሆነ academical ይዘት ያለው deep understanding ን ያለው የዘመናዊ የቁርአን ትምህርት ቤት ያስፈልጋል ብዬ አምናለሁ። እና አላህ ቢያሳካልኝ ከየትኛውም አስተሳሰብ ተጽዕኖ የወጣ፣ በራሱ ኢኮኖሚ የቆመ የቁርአን ትምህርት ቤት እንዲኖረኝ እፈልጋለሁ። የ liberal arts ትምህርት ቤት እንዲኖረኝ እፈልጋለሁ። ሙስሊሙ ማህበረሰብ ideologically thought አስተሳሰብ ከፍ የማድረግ thought revolution የምንለው የአስተሳሰብ አብዮት የሚከፍት የሆነ ትምህርት ቤት ማቋቋም እፈልጋለሁ። በዚህ ትምህርት ቤት ውስጥ ቋንቋ፣ አረብኛ ቋንቋ፣ እንዲማሩ ማድረግ። አረበኛ ቋንቋ ማወቅን ለቁርአን መረዳት እጅግ በጣም ትልቅ bridge ነው፣ ድልድይ ነው። بلسان عربي مبين ነው የሚለው ቁርአን። እና አረበኛ ቋንቋ፣ liberal arts በውስጡ ያለው፣ ፍልስፍና በውስጡ ያለው፣ የቁርአን continuously ሊማሩ የሚችሉት፣ ልክ ዩኒቨርሲቲ ገብተን እንደምንማረው የቁርአን ኮሌጅ institution የማቋቋም እቅድ አለኝ። ይሄንን ለማሳካት ብዙ የሚጠይቁ ነገሮች አሉ። ከኔ ብዙ ድካም፣ ብዙ ልፋት ይጠይቃሉ። አንዳንድ ጊዜ ሰዎችን ለምነህ ምናምን ነገ መክፈት ይቻላል። ግን ከ ideology፣ ከሌሎች ሀሳብ ነፃ ነው ወይ? የማንም thought እንዲቀላቀልበት አልፈልግም። የትኛውም አስተሳሰብ እንዲጨመርበት፣ ቅይጥ እንዲሆን አልፈልግም። ንጹህ purely Quranic thought እንዲሆን ነው የምፈልገው። እና ያ ደግሞ መሆን የሚችለው በራስህ የኢኮኖሚ ጥንካሬ ኖሮ ስትመጣ ነው። እና ማንም የማያስተዳድረው አካል ሲሆን ነው። ማንም እጁን ያልከተተበት ሲሆን ነው። እና በረጅም long term እቅዴ ውስጥ Quranic institution ማቋቋም ነው። ከዛ በዩኒቨርሲቲ ደረጃ ከ10ኛ ክፍል ጀምሮ ከ10 እስከ 12 ከዩኒቨርሲቲ እና በኮሌጅ ደረጃ ያሉ ተማሪዎችን በአረበኛ ቋንቋ፣ በእንግሊዝኛ ቋንቋ እና በአማርኛ ቋንቋ አሰልጥነን ደግሞ በኦሮመኛ ቋንቋ እኛ የምናስተምር፣ እኔ የማስተምርበትን ideology ሌሎች ቋንቋ ተናጋሪዎችን ማሰልጠን፣ ከዛ በኦሮምኛ ቋንቋ ኦሮሚያ ክልል ላይ ትምህርት ቤቶችን መክፈት እና የምትሾማቸው ሰዎች ይኖራሉ፣ የሚያስተዳድሩ ሰዎች ይኖራሉ። እንትኑ system ኡን ግን እዚህ ነው የምትዘረጋው። እና በጣም በጣም በክልሎች ደረጃ በአዲስ አበባ ማዕከል ሆኖ ወደ ሌሎች ክልሎች፣ ወደ አማራ ክልልም፣ ወደ ኦሮሚያም ክልል፣ ወደ ሌሎች ክልሎችም መሻገር የሚችል ማዕከል ማቋቋም እፈልጋለሁ። ብዙ ርቀት እንደሚፈልግ አውቃለሁኝ። ሁሉን ኩን ፈየኩን በሚል የሚፈጽመው ጌታ ኢንሻአላህ አንድ ቀን እንደሚያሳካልኝ ተስፋ አለኝ።
ይሳካል።
ረጅም እቅዴ መካከል አንዱ ይሄ ነው። አወሳሰብኩት።
አይ፣ ግልጽ ነው በጣም።
እሺ።
ሌላስ ይኖራል?
ሌላ አለ ግን አልናገርም። ሚስጥር ነው። ሌላ አለኝ ግን አልናገርም። ይሄን ከተናገርኩ በቂ ነው።
ይበቃል። ጥሩ፣ እሺ፣ ወደ ጥያቄያችን እንምጣ ደግሞ አሁን ወደ ጨዋታችን። የመጨረሻው ክፍል ነው። ሶስተኛ ዙር ላይ ደርሰናል ማለት ነው።
ተርፋሃል በለኛ። እሺ።
እሺ፣ የምትወደው ወቅት? የምትወደው ወቅት?
ከአስር በኋላ በጣም ነው የምወደው። ሁሉም ሰው ያውቅልኝ። ከአስር በኋላ ያለው environment በጣም ነው የምወደው። በተለይ የኢትዮጵያን እንትን በዛ ሰዓት ላይ ቁርአን ስትቀራ፣ በዛ ሰዓት ላይ መልካም ነገር ስታደርግ፣ ቁጭ ብለህ ስትጨዋወት በቃ just beautiful ነው እኮ ከአስር በኋላ። ያ አላህ፣ I love it።
ጥሩ፣ ያው ልብህን ያገኘሁት ማለት ነው። ስንት ልጆች እንዲኖሩ ትፈልጋለህ?
በህይወት ዘመኔ አላህ መልካም ፈቃዱ ከሆነ 10 ልጆች እንዲኖሩ እፈልጋለሁ።
አሁን ስንት አለ?
አሁን ሚስጥር ናቸው።
ያው እኔ ወደ ውስጥ ገብቼ መቁጠሪያ አይቀርም።
አንተ ትቆጥራለህ። ለእነሱ እኮ ነው ሚስጥር የማደርገው። አንድ ቀን 10ሩንም ይዣቸው እመጣለሁ።
እሺ፣ እንግዲህ ተመልካቾቻችን ቢያውቁ ብዬ ነበር።
ጊዜው ሲደርስ።
ጥሩ።
ለእነሱም እኮ እንትን ነው፣ ሚስጥር ሆኖ ነው። አንዳንድ ጊዜ ሚስጥር አድርገህ private አድርገህ ስታቆየው ጣዕም አለው። አሁን የሚገርምህ ስንት ልጆች እንዳሉኝ ከመናገረው ጣዕም ይልቅ አለመናገሬ ጣዕም አለው በጣም።
በጣም በጣም።
መናገሬም ጣዕም አለው፣ አለመናገሬም በጣም ጣዕም አለው።
እሺ፣ እንዳደነግጥ ይሄኛው ጥያቄ ያው ምን እንደምትወድ እንደምትጠላ ስለማላቅ ማለት ነው። አይጦች ቆንጆ ናቸው?
ቆንጆ አይደሉም፣ ግን እኔ አይጥ አልፈራም።
Okay፣ አይ ጥሩ። ያው ከሰው ፊት በጥፊ ተማተህ ታውቃለህ?
አላውቅም።
ስጦታዎችን መስጠት ወይስ መቀበል ነው የምትወደው?
አንዱ ነው። አይ፣ መስጠትም መቀበልም እኩል ደስታ ነው ያለው ለእኔ።
Okay። የቤንዚን ሽታ ትወዳለህ?
በጣም። የማልወደው ሽታ ልንገርህ፣ ዝናብ ሲዘንብ እንዲህ ገና ሲያካፋ መሬት ላይ ያለው አፈር ሽታ አለው።
የሆነ ዶሮ ዶሮ የሚል አለ። የዶሮ ላባ አይነት እንትኖች ያመጣል።
እንትን ያፍነኛል ሁላ፣ ጥሩ ስሜት አይሰማ፣ ያፍነኛል፣ አልወድም።
ስለዚህ ቤንዚን በጣም
ቤንዚን በጣም ደስ ይለኛል።
አዎ፣ ብዙ ሰው ይወዳል።
ደስ ነው የሚለኝ።
ጥሩ፣ የቀረን የምስጋና ነው። ጠቅለል አድርገህ የምታመሰግንልኝ ሰዎች ይኖራሉ የቀሩ የምትላቸው። ከዛ በኋላ ምስጋናውን እንትን ካልክልኝ በኋላ የመጨረሻ እስካሁን 20 ጥያቄ ነው የጠየቅኩ። ያው በጥሩ ሁኔታ ያው መልሰዋል ብዬ አስባለሁ። አንድ ሶስት አራት ብቻ ናቸው ያልመለስካቸው። ከዛ በኋላ 21ኛው ጥያቄ ግን ወደ በኋላ መጨረሻ ላይ ጠይቀሃለሁ።
እሷ ነች ቦነስ። ቅድም መግቢያ ላይ እንደነገርኩህ እዚሁ ነኝ የጻፍኳት ያልኩ ማለት ነው። እሺ፣ አሁን በስተመጨረሻ እንግዲህ ያው የጨዋታና የምስጋና ፕሮግራማችን እንደመሆኑ አንጻር በጣም ማመስገን የምትፈልጋቸው አካላት ካሉ እንዳይቆጭሽ አሁን አመስግናቸው።
እሺ፣ ብስሚላህ። በህይወቴ ውስጥ የማመሰግናቸው ሰዎች በጣም ብዙ ናቸው። የመጀመሪያው የማመሰግነው የኢትዮጵያ ሙስሊም እንደ ኡማ፣ የኢትዮጵያ ሙስሊም እንደ ኡማ አመሰግናለሁ። ምክንያቱም በቴሌቪዥን ባዩኝ ቁጥር እናቶች ልጄ፣ አባቶች ልጄ ብለው፣ ወንድሞች ወንድማችን ነው፣ እህቶች ወንድማችን መጣ ብለው ለቁርአን ካላቸው ፍቅር የተነሳ ለእኔ ብዙ ዱዓ አድርገውልኛል ብዬ አስባለሁ። አላህ በሚያውቀው ውስጤ የሚነግረኝ ነገር ዛሬ ያለሁበትን ደረጃ የደረስኩትኝ በእነዚህ ሙስሊም አባቶች፣ በእናቶች፣ በወንድሞች፣ በእህቶች ዱዓ ምክንያት ነው ብዬ አስባለሁ። አንዳንድ ጊዜ እኛ ስኬት ብለን የምናስበው ነገር በጉልበታችን፣ በእውቀታችን፣ በጥናታችን ምናምን ያገኘ ነው የሚመስለን ሰዎች አሉ። ይሄ totally ስህተት ነው። እኛ የምናነበው፣ የምናጠናው፣ የምንደክመው ድልድይ ነው፣ ድልድይ ነው። እዛ ጥበብና እውቀት ላይ የሚያደርስ አንድ አላህ ነው። ሁለተኛ ነገር ደግሞ ዱዓ ነው። እና ዱዓ አይተውኝ ዱዓ ለሚያደርጉልኝ ሁሉ፣ በዱዓ ለሚያስቡኝ ሁሉ፣ ላሰቡኝም ሁሉ በአላህ ስም እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። አንድ መጽሐፍ ላይ ጥሩ ሀሳብ አግኝቼ ነበር። Successful የተባሉ ሰዎች፣ ስኬታማ የሚባሉ ሰዎች ከጀርባቸው ሰዎች አላቸው። የሰው ልጅ ብቻውን ስኬታማ ሆኖ አያውቅም፣ ሊሆንም አይችልም። ስለዚህ በእኔ ህይወት ውስጥ ደግሞ privately እንትን ቦታ ያላቸው፣ እኔን ትልቅ ቦታ እንድደርስ ድልድይ የሆኑ ብዙዎች አሉ እና እነሱን እንዳመሰግን እድል ስለሰጠኝ ማሜ በጣም ነው አመሰግነው። በጣም ታላቅ ወንድሜ በጣም አመሰግነዋለሁ። ታላቅ ወንድሜ በሀሳብ እኔን በማገዝ፣ የእውነት ከልቡ ዱዓ በማድረግ፣ እሱ ያደረገልኝ ዱዓዎች በሙሉ ደርሰዋል ብዬ አስባለሁ። ለእኔ በመጨነቅ እኔን ራሱ ውስጥ አስገብቶ ከራሱ በላይ ለሚሳሳልኝ፣ ዱዓ ለሚያደርግልኝ ወንድሜ ከልብ አመሰግናለሁኝ። በመቀጠል እኔ አረበኛ ቋንቋ ኢማራት በሄድኩበት ጊዜ ቅድም ወይ part one ላይ ይመስለኛል ስለ ትምህርት አንስተን ነበር። ኢማራት አረበኛ ቋንቋ ተምሬያለሁ ብያለሁ። ኢማራት ሄጄ scholarship አላገኘሁም። እኔ ሞክሬያለሁ ግን አልተሳካልኝም። እዛ ከሄድኩ በኋላ scholarship የምንሰጠው ውጭ ላለ ነው እንጂ ሀገር ውስጥ ላለ ሰው አንሰጥም አሉ እና ማግኘት አልቻልኩም። ግን ሱብሃንአላህ ዱዓዬ ነበር በቃ አላህ ትምህርት እንዲያስተምረኝ እዚህ ሀገር ላይ። አንድ ቀን በፌስቡክ አንዲት እህት ጻፈችልኝ እና ሙና ትባላለች ወይም እሙ አማር ትባላለች፣ የጅማ ልጅ ናት። Message ላከችልኝ። በጣም እፈልግሃለሁ አስፈላጊ ነገር አለች እና ስልክህን ላክልኝ አለችኝ። ስልኬን ላኩላት። ደወለችልኝ። በወቅቱ አዲስ አበባ አልነበረችም፣ ሌላ ሀገር ላይ ነበረች። እንዴት ነው ኡስታዝ፣ ደህና ነህ ወይ? ያው ሰላም ነኝ ምናምን። ፕሮግራሞችን እንከታተላለን እኔም ቤተሰቤም፣ ከእኔ ጋራም እህት አለች፣ ፕሮግራምህን ትከታተላለች እና እህቷ እህቴ ብላ ያቀረበቻት ያው የስጋ እህቷ እሷን በኢስላም እህቷ ናት እና ሲፋን ትባላለች። ደዊና ጠይቀው የሚፈልገው ነገር ካለ እናደርግለት ብላለች አለችኝ ደውላ። እና ምን ትፈልጋለህ ኡስታዝ አለችኝ። ከባድ ጥያቄ ነው
በጣም።
እና የሚገርም ነገር ልክ ስልክ ጋር እያወራች እኔ አልሐምዱሊላህ ነው ያልኩት። ለምን ዱዓ ሳደርግ ነበር፣ የሚያስተምረኝ ሰው እፈልጋለሁ። ሄጄ ሻርጃ ዩኒቨርሲቲ ይባላል። ሄጄ ዋጋው በጣም expensive ነው፣ በጣም ውድ ነው፣ በቃ አይቻልም፣ በቃ በጣም ከባድ ነው። ሰርተህ እንኳን አትችለውም። ከዛ በቃ አልሐምዱሊላህ አልኩኝ። እኔ የምፈልገው አንድና አንድ ነገር ነው አልኳት። አንድ ነገር ነው ያለችኝ እሷም አረበኛ ቋንቋ department አለ፣ ይሄን ይሄን ያህል ወገኑ እና የምታስተምረኝ ከሆነ ታስተምረኝ አልኳት። እሺ አለችኝ። ነገረቻት ምናምን። ሲፋንን በአይኔ አይቻት አላውቅም። በአካል ተገናኝተን አናውቅም። አይቻት አላውቅም። በሺ የሚቆጠሩ ዶላሮች ነው የፈጀው ትምህርቴን ለመጨረስ ማለት ነው የአረበኛ ቋንቋ።
እና ኦንላይን እሷ ራሷ ነው የምትከፍለው። ሲከፈል በአይን አይቼ አላውቅም። እኔ ግን ትምህርቴን ጨርሻለሁ። ዛሬ አረበኛ ቋንቋን ቁርአንን ከአረበኛ ቋንቋ አንጻር እንዳስተምር እናንተ ጋር እንዲደርስ እርሾ የሆነችው ሲፋን ናት። ሲፋን ያስተማረችኝ እና በዚህ አጋጣሚ እሙ አማር ድልድይ ስለሆነች፣ ሲፋን አስተምራ ለዚህ ስላበቃችኝ በሁሉም ሙስሊሞች ስም በረበል ዓለሚን ስም ከልብ አመሰግናለሁ።
በጣም ነው እናመሰግን።
ብዙ ሰዎች በህይወቴ ውስጥ ውለታ የዋሉልኝ ሰዎች ውለታው እንትን ነው፣ የውለታ ውጤቶች ለተወሰነ ዘመን ነው የምታየው፣ ተወሰነ ጊዜ ነው። የሲፋን ለየት የሚያደርገው ምንድነው? ትምህርት ስለሆነ ያ ትምህርት ሁል ጊዜ እኔ በሄድኩበት ቦታ በሙሉ የምጠቅምበት ነገር ነው እና ሁሌ እንዳስታውሳት ያደርገኛል። እና አላህ ጀዛዋን በዱንያም በአኺራም ይክፈላት እላለሁ። እንደዚህ አይነት ምርጥ እህቶች ወንድሞች አሉ። By the way ሳያዩክ ከአንተ ምንም ነገር ሳይፈልጉ አንተ ባለህበት ሆነው መልካም የሚሰሩ ሰዎች አሉ እና በጣም አመሰግናለሁ። ሌላው ኢማራት በነበርኩበት ጊዜ የሰው ሀገር ነው፣ ለመጀመሪያ ጊዜ ነው የሄድኩት። ብዙ ውጣ ውረዶች ነበሩ በህይወቴ ውስጥ እና literally ከጎዳና ላይ እንደ ማንሳት ማለት ነው። ከጎዳና ላይ ያነሱኝ ብዬ ማስባቸው ሁለት ሰዎች አሉ። የመጀመሪያ እህቴ ኑኑ ነው። ኑኑ የልጆች እናት ናት። በጣም ንጹህ ልብ፣ ጥሩ ልብ ያላት እህት ናት። ትልቅ ደረጃ ካሊድ ይደርሳል ብላ አስባ literally ከጎዳና ላይ እንዳነሳች ነው የምቆጥረው እኔ። እና በዚህ አጋጣሚ ለብዙ በህይወቴ ውስጥ ላሉ ጸጋዎች ምክንያት ናት ብዬ አስባለሁ። ምክንያቱም እነዛ moment ኦች ላይ ተሰብሬ ብቀር ኖሮ ዛሬ ሙስሊም ማህበረሰብን መጥቀም የምችልበት ጉልበትም ኃይልም አቅምም አይኖረኝም ነበር። እና ድልድይ የሆኑ ሰዎች በፍጹም መረሳት የለባቸውም። ነቢ ስ ሰለም ለዛ ነው እኮ አላህን የማያመሰግን ማነው ሰዎችን የማያመሰግን ሰው አላህን አያመሰግንም ያሉት ለምንድን ነው? ሰዎች በሚታየው ዓለም ነው ለአንተ መልካም ያደርጉልህ። ማሜ፣ በሚታየው ዓለም እያየኸው መልካም ካላመሰገንክ በማይታየው ያለው ጌታ ለአንተ የሚውልልህን ውለታ እንዴት ነው የምታመሰግነው? የሚታየውን ክደሃልና። እና ሰዎችን ማመስገን በጣም ውስጥ የሚፈጥረው ስሜት፣ እኔ ይህንን እድል ሁሌ እጠብቀው ነበር ማሜ። ዝም ብዬ በፌስቡክ መጥቼ እከሊት እከሌ ምናምን ማለት አልፈልግም። ይህንን እድል ቴሌቪዥን ላይ ከዛ እናንተ ዩቱብ ላይ የምታወሩት ይህን እድል አላህ እንዲሰጠኝ ፍላጎት ነበረኝ እና ስለተሳካልኝ በጣም ነው የማመሰግነው። እህቴን ሁሉ በጣም አመሰግናለሁ። ከጎዳና ላይ እንዳነሳኝ የምቆጥረው ሌላ ወንድም ኡስማን ነው። ኡስማን አብዱልወሃብ ረቢ ዱባይ በነበርኩበት ጊዜ ያደረገልኝን ነገር የሚገርም ነገር የእሱ ልዩ quality ው መልካም ነገር አድርጎ ሚስቱ አታውቅም። እንደዚህ አይነት ምርጥ ሰዎች አሉ። መልካም አድርጋ ባሏ ማያውቅ፣ መልካም አድርጎ ሚስቱ እንድታውቅ የማይፈልግ ሰው አለ። ይህን ያህል secured ነው። በጣም የሚገርም ነገር አሁን ይሄ በሙሉ ያመሰገንኳቸው ሰዎች ደስተኛ የሚሆኑ ስላል አይሆኑ አይሁኑ፣ ግን ለሌላው ትምህርት ነው። ለእኔ ምን ያህል እንትን በህይወቴ ውስጥ በረካ እንደሆኑ ማወቅ መቻል አለባቸው። እንዲህ በመስከር እድሉን ማግኘት ስላገኘሁኝ እናገረዋለሁ። እነሱ እንኳን ባይፈልጉ ነው። እና ኡስማን አብዱልወሃብ ረቢ ልዩ የሚያደርገው የእሱ እንዳልኩ ነው። ሚስቱ እንኳን አታውቅም ለእኔ የሚውልልኝን ውለታ። በጣም በሳል ነው። ትልቅ ሰው ነው። የማሰብ በጣም አቅም አለው እና በዳዋዬ ላይ ራሱ guide የማድረግ የመምራት አቅም አለው እና በእኔ ህይወት ውስጥ physically ም intellectually ም spiritually እንትን ያለው ተጽዕኖ influence ያላቸው ሰዎች አሉ። ዝም ብሎ ካሊድ አልተገኘም። በራሴ አይደለም፣ አሉ ሰዎች guide የሚያደርጉ ሰዎች አሉና ኡስማን አብዱልወሃብ ረቢን እጅግ በጣም እጅግ በጣም አድርጌ አመሰግናለሁ። ያደረገልኝን ነገር እኔና እሱ እናውቃለን፣ አላህ ያውቀዋል። በጀነት አላህ ቤት እንዲገነባለት ምኞቴ ነው። ጥቂት ሰዎች እንድጨምር ይፈቀድልኛል?
ጨምር።
ሌላው ፋጡማ አሕመድን በጣም አመሰግን እፈልጋለሁ። በጣም የሚገርመው ነገር ማሜ፣ አሁንም እስካሁን የምጠራቸው እህቶች ወንድሞች በእድሜ ከኔ የሚበልጡ፣ በእድሜ ከኔ የሚበልጡ፣ በአስተሳሰብ ከኔ ከፍ ያሉ እና የእውነት ካሊድን አላህ በእኔ ህይወት ውስጥ እንትን ይሁኑህ ድልድይ ይሁንህ ብሎ የሰጠኝ ሰዎች ናቸው። እና ፋጡማ አሕመድ በጣም በሳል የሆነች እህት ናት። የአላህ ባሮች መካከል አንዷ ናት ብዬ አስባለሁኝ። ፋጡማ አሕመድ በእኔ ህይወት ውስጥ ትልቅ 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 ሚና ከተጫወቱ ሰዎች መካከል አንዷ ናት። ሌላኛው ሙሐመድ ነው።
ብዙ መሐመዶች አሉ በህይወቴ ውስጥ። መሐመድ ቢግ ቦስ ብል እሱ ይገባዋል። ድንገት ካየው busy busy ነው። ድንገት ካየው ግን መሐመድ ቢግ ቦስ በህይወቴ ውስጥ በጣም ትልቅ ሚና የተጫወተ ሰው ነው። በህይወቴ ውስጥ ደግሞ ካየኋቸው የተለየ ራዕይ ያለው ሰው ነው። ብዙ ሰዎች ሀሳባቸው ተመሳሳይ ነው በህይወታቸው ውስጥ እና መሐመድ ቢግ ቦስ ትልቅ ልብ ያለው፣ ትልቅ የማሰብ አቅም ያለው፣ ነገሮችን አርቆ የሚያይ፣ ዲንን የሚወድ፣ መሻይኮችን የሚወድ፣ የእውነት መሻይኮችን የሚወድ እና ካሉበት ቦታ ፈልጎ የት ነው ያሉት ብሎ የሚጠይቅ፣ ግን ሰው ላያውቀው ይችላል። የሚገርም ነገር እኔ የማውቃቸው፣ እኔ የማመሰግናቸው ሁሉ በምድር famous ያልሆኑ ግን በመልካም ስራቸው ኢንሻአላህ የእኔ ተስፋ ነው በሰማይ ቤት famous ይሆናሉ ብዬ አስባለሁ። የሰማይ ቤቱ famous ነት ታላቅ ነው ብዬ አስባለሁ። ታዋቂ እና መሐመድ ቢግ ቦስን በጣም አመሰግናለሁኝ። ወንድሜ አብዱልዋሴ በእድሜ እኩል ነን፣ ግን በጣም ጀግና የሆነ ልብ ያለው፣ ምንም ነገር በሌለው እንኳን ሁኔታ ውስጥ ሆኖ ዲንን ለመካደም ዝግጁ የሆነ፣ የኢስላም ባንዲራ ከፍ ብሎ ማየት የሚፈልግ፣ ቅን ልቦና ያለው፣ አስተዋይ፣ far-sighted የሆነ ልጅ ነው። አብዱልዋሴን በጣም አመሰግናለሁ። ጠቅለል ስናደርገው እንግዲህ በህይወታችን ውስጥ በጎናችን ያሉ መሰረት መሰረት የሆኑ ደግሞ ሰዎች አሉ። እነዚህ ውጭ ያሉ ናቸው። ወደ ውስጥ ደግሞ ስትገባ የልጆቼን እናት በጣም አመሰግናለሁ። በስተመጨረሻ አንዳንድ ጊዜ የሚገርም ነገር አላህ የእውነት አባት የእውነት እናት አድርጎ አጠገብ የሚሰጡ ሰዎች አሉ እና እነዚህ አባት እናት መስለው ሆነው የሚቀርቡ ሰዎች ለአንተ የሆነ ነገር economically ወይ የሆነ ነገር ላያደርጉልህ ወይ በእውቀት ነገር ላያደርጉልህ ይችላሉ። ግን እነሱ ትልቅ power አላቸው፣ ትልቅ ኃይል አላቸው። እሱ ምንድነው? ዱዓ ነው። የእውነት በዙሪያ ያሉ ትልልቅ ሰዎች ያደረጉልኝ ዱዓ በተግባር አይቼዋለሁ። ከነዛ መካከል አንዱ የባለቤቴ እናት ወይዘሮ ሐሊማ ኢብራሂም ዩሱፍን ነው። የእውነት ከልቧ እንደ ልጇ ምናልባትም አንብታ ነው ዱዓ የምታደርግልኝ። ብዙ ዱዓዋ ደርሷል። ወደፊትም እንደሚደርስ ተስፋ አለኝ። ለእናንተም እንግዲህ እያነባች ዱዓ የምታደርግላችሁ፣ ለእኔ እንኳን አማቼ ናት ማለት ይከብደኛል። አማች ይስጣችሁ ለእናንተ። በተረፈ በስተመጨረሻ ማመስገን የምፈልገው የቢላል ቲቪ ባለቤት የሆነውን አህመድን ነው። አህመድ አብረን የተወሰኑ ጊዜያቶች ኖረናል። ሻርጃ በነበርኩበት ጊዜ፣ ኤምሬትስ ማለት ነው። አህመድ ልዩ quality አለው። ልዩ quality ው ከብዙ ልዩ quality ዎች መካከል አንዱ ቤቱ እንግዳ እንዲጠፋበት የማይፈልግ ሰው ነው። በጣም ነው የሚያስደስተው እንግዳ ሲኖር። የሚገርም አንዳንዴ በጣም busy ሆኖ ኮምፒውተር ላይ ላያናግር ይችላል፣ ግን አንተ መኖርህን ይፈልገዋል። አንተ ስትበላ፣ ስትጠጣ፣ ቡና ተፈልቶልህ ቡና ስትጠጣ፣ ስትጫወት ማየት ደስ ይለዋል። ይነጠፍለት እዛ ክፍል ተብሎ ተነጥፎልህ ስትተኛ ያስደስተዋል በጣም። እና ቤቱ ሰው እንዲጠፋበት የማይፈልግ፣ ሰዎች ሁል ጊዜ ቤቱ እንደ ቤታቸው እንዲኖሩለት የሚፈልግ ልዩ quality ያለው ወንድም ነው። አህመድን የማመሰግንበት ብዙ ምክንያቶች አሉኝ። የመጀመሪያው ምክንያት በዩቱብ በተለይ ባለፈው ፕሮግራም ይመስለኛል የሙስሊሞች የመብት እንቅስቃሴ ትግል ላይ ወንድሞቻችን በታሰሩበት ጊዜ ዳዕዋ በጣም ተጎድቶ ነበር እና አረብ ሀገር ላይ ያሉ ወንድሞች እህቶችን ዳዕዋው ተደራሽነት እንዲደርሳቸው እኔና እሱ ከፍተኛ ሚና ተጫውተናል። እና ፕሮግራሞችን የሚቀርጸኝ አንዳንዴ ካሜራ አልነበረንም፣ አንዳንዴ በስልክ ሁላ እንቀርጽ ነበር። በስልክ እየቀረጽን በጣም ብዙ ፕሮግራሞችን እናስተላልፍ ነበር እና ሰው disconnected እንዳይሆን፣ የተቋረጠ እንዳይሆን ከዳዕዋ፣ ዳዕዋውን በዩቱብ በመድረስ ላይ በጣም ብዙ ፕሮግራሞቼን በዩቱብ ላይ የሰራልኝ አህመድ ነው፣ የቀረጸኝ አህመድ ነው። እና አብዛኞች ወንድሞች ጋር ፕሮግራም እንዲደርስ ምክንያት የሆነው አህመድ ነው። እና አሁን ደግሞ በቴሌቪዥን ሆኖ ደግሞ ፕሮግራሞቼን እንደምታውቀው ብዙ ፕሮግራሞቼን እያስተላለፈልኝ ነው። ስለዚህ አህመድ ህዝብ ፊት በዩቱብ ስላቀረበኝ፣ ሰዎች ጋር መልእክቴ እንዲደርስ ስላደረገልኝ አህመድን በጣም ከልብ አድርጌ አመሰግናለሁ። በስተመጨረሻ ይሄንን እድል፣ መጨረሻ በዛውኝ፣ የመጨረሻ መጀመሪያ አላህ አድርገን። ለማንኛውም የመጨረሻ ሁሉ መጀመሪያ አለው ብዬ ነው። ማሜ አንተን በጣም ነው የማመሰግን።
ደግሞ ምን አደረግኩ?
ይኸው ወንድሞችን እህቶችን ሁሉ እንዳመሰግን በር ከፍተህ ካሊድ የት ነው ያለው ብለህ ቀብቅበህ፣ ኧረ ተው ይሄ ነገር ጨዋታ ምስጋና ምናምን ስለ ግድ የለህም፣ እችን ፕሮግራም ጥሩ አድርገን እንሰራታለን ብለህ አምነህብኝ ብዙ የምታመሰግናቸው ሰዎች እንዳሉ ይሰማኛል ብለህ መተህ ይህን ፕሮግራም ስላዘጋጀህ በጣም ነው የማመሰግነው ማሚ፣ የእውነት ከልብ።
አመሰግናለሁ።
Thank you።
ተመልካቾቻችን፣ እንግዲህ የጨዋታና የምስጋና ፕሮግራማችን ይህንን እየመሰለ ነው እንግዲህ የምትመለከቱት። በተለይ ደግሞ በወንድማችን ካሊድ ክብሮም ሕይወት ላይ ትልቅ አስተዋጽኦ ያደረጋችሁ፣ አሁን ያመሰገናችሁ ወንድሞቻችን እህቶቻችን በጣም ነው የምናመሰግነው። ምስጋናውን ደግሞ እንደደረሳችሁ ደግሞ ተስፋ እናደርጋለን። የመጨረሻ ጥያቄ 21ኛው እዚሁ መጥቼ ነው የጻፍኩት ያልኩህን ማለት ነው። ዝግጁ ነህ?
ዝግጁ ነኝ።
እሺ፣ ያው ቀላል ነው፣ የሚከብድ አይመስለኝም። ራስህን በአንድ አረፍተ ነገር ግለጽ።
ከባድ ጥያቄ ነው።
በአንድ ቃል ልልህ ነበረ፣ ግን አረፍተ ነገር በአንድ ቃል ሲሆን ደግሞ ሊከብድህ ስለሚችል
በአንድ አረፍተ ነገር ራሴን
አዎ።
በጣም ከባድ ጥያቄ ነው። ራስን በአንድ አረፍተ ነገር እንዴት ነው የምገልጸው? ብዙ ነኝ እኮ እኔ።
ጨረስከው።
እኔ እኮ ማለት ብዙ ማንነት አለ እና ከነዛ ውስጥ አንዱ መርጠህ ልትናገር ትችላለህ እንጂ ያው መቼስ የምናገረው ስለ ራሴ positive ነገር ነው። እሺ፣ ራሴን በአንድ ቃል በአንድ አረፍተ ነገር ውስጥ ለመግለጽ humble፣ ራሱን ዝቅ ያደረገ፣ ሌሎችን መረዳት የሚፈልግ እና የሚሞክር፣ በሌሎች ጫማ ውስጥ ራሱን ማስገባት የሚፈልግን ሰው ነኝ።
በጣም የሚገርም አገላለጽ ነው። ደስ ይላል።
Thank you። አላህ ሁል ጊዜ ለሰዎችም ዝቅ የምንል ሰዎች ያድርገን።
አሚን አሚን። በጣም ነው የማመሰግነው ወዳጅ።
ሰዎችን የምንረዳ ሰዎች ያድርገን። አሚን።
እሺ ኡስታዚ፣ በጣም ነው የማመሰግነው። የጨዋታና የምስጋና ፕሮግራም ያው እንግዳ ሆነህ ስለተገኘህልኝ ወይም ደግሞ እድሉንም ለእኔም ስለሰጠኝ በጣም ነው የማመሰግነው።
Thank you ሐቢቢ፣ እኔም አመሰግናለሁ።
ተመልካቾቻችን፣ የዚህ ሳምንት የጨዋታና የምስጋና ፕሮግራማችን የተመለከታችሁት ይመስላል። በሌላ እንግዳ ደግሞ በጨዋታና ምስጋና ፕሮግራማችን ተመልሰን የምንመጣ ይሆናል። የቢላል የመዝናኛ ሰዓታችንም ይቀጥላል። መልካም ጊዜ ይሁንላችሁ።